በተለያየ ጊዜ የክርስቶስን ልደት ለማመልከት ተብለው በሚዘጋጁ ስዕሎች ላይ በአብዛኛው ካባ የለበሱ ሶስት ሰዎች በግመሎቻቸው ላይ ተቀምጠው ሕፃኑ ኢየሱስ በግርግም ውስጥ ወደተኛበት ቦታ ሲመጡ ይታያል። ግሩም አለባበስ ያላቸው እነዚህ ጎብኚዎች ሰብአ ሰገል ወይም በተለምዶ ሦስቱ ጠቢባን ተብለው ይጠራሉ። ስለ ክርስቶስ መወለድ ስናነሳ ስለ እነዚህ ሶስት ሰዎች ሳናነሳ አናልፍም። በዛሬው ቪዲዮ ደግሞ የሰብአ ሰገልን አስደናቂ ታሪክና በብዛት ሲነገር እንደምንሰማው እነዚህ ሶስት ጠቢባን ኢትዮጵያውያን ናቸውን የሚለውን አወዛጋቢ ጥያቄ ትክክለኛውን ምላሽ በዚህ ቪዲዮ የማስቃኛችሁ ይሆናል። ውድ የቻናሌ ቤተሰቦች፣ እንደተለመደው ሁላችሁም ይህን ቪዲዮ like በማድረግ ጀምሩ። እንዲሁም ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግና የደውል ምልክቷን በመጫን አዳዲስ ኦርቶዶክሳዊ ቪዲዮዎች ሲለቀቁ በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። መጽሐፍ ቅዱስ እንደሚናገረው ጠቢባን ተብለው የሚጠሩት እነዚህ ሰዎች የመጡት ከምስራቅ ሲሆን ስለ ኢየሱስ መወለድ ያወቁትም እዚያው እያሉ ነበር። በመሆኑም እነዚህ ሰዎች ይሁዳ ለመድረስ ረዘም ያለ ጊዜ እንደወሰደባቸው ይገለጻል። ኢየሱስን ያገኙት ገና አራስ ልጅ ሆኖ በከብቶች ጋጣ ውስጥ እንደተወለደ አልነበረም። ከዚህ ይልቅ ሰዎቹ ማርያምንና ሕፃኑን ያገኟቸው በቤት ውስጥ እንደነበር መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 2 ከቁጥር 11 ላይ ይህን ሐሳብ ያስረዳል። ማቴዎስ ስለ ኢየሱስ መወለድ በወንጌሉ ላይ ባሰፈረው ዘገባ መሠረት አዲስ ንጉሥ መወለዱን የሚያመለክት ኮከብ አይተው ከምስራቅ የመጡ ሰዎች ለሕፃኑ ኢየሱስ ስጦታዎችን አበርክተውለታል። የማቴዎስ ወንጌል በግሪክኛው ጽሑፍ ላይ እነዚህን ሰዎች ሜጆይ ብሎ የሚጠራቸው ሲሆን በአማርኛው ትርጉም ደግሞ ሰብአ ሰገል ተብለዋል። ሰብአ ሰገል ቃሉ የግዕዝ ቃል ነው። ሰብአ ማለት ሰው ማለት ሲሆን ሰገል ደግሞ ጥበብ ማለት ነው። በአጠቃላይ የጥበብ ሰዎች የሚል ትርጉም ያለው ቃል ነው። በእንግሊዝኛው አዲስ ኪዳን ማጂ ይላቸዋል። እነዚህ ነገስታት በስነ ከዋክብት እውቀት ላይ የተራቀቁ እንደነበሩ ሁሉም ተመራማሪዎች ይስማሙበታል። እነዚህን ጠቢባን በተመለከተ የማቴዎስ ወንጌል እንዲህ ሲል ይነግረናል። ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ፣ ወርቅና ዕጣን፣ ከርቤም አቀረቡለት በማለት ይገልጻል። እንደሚታወቀው ሰብአ ሰገል ክርስቶስ በተወለደ ጊዜ በኮከብ እየተመሩ ወደ ቤተልሔም በመሄድ ስጦታን በማቅረብና ለክርስቶስ በመስገዳቸው ይታወቃሉ። እነዚህን ሰዎች በተመለከተ በርካታ ሰዎች የሚያነሱት ታሪክ የተለያየ ነው። ሰብአ ሰገልን በተመለከተ ግማሾቹ ሁሉም ኢትዮጵያዊ ናቸው ሲሉ፣ ግማሾቹ ደግሞ አንዱ ብቻ ነው ኢትዮጵያዊ በማለት ይጠቅሳሉ። የተነሱትም ከምስራቅ እንጂ ከኢትዮጵያ ነው አይልም በማለት ሐሳባቸውን ያጠናክራሉ። በሊቃውንቶች አስተምህሮ በኩልም ያለው መረጃ እንደዚሁ የተለያየ ነው። ታላቁ የቤተ ክርስቲያን መምህር አለቃ አያሌው ታምሩ የኢትዮጵያ እምነት በሦስቱ ሕግጋት በተባለው መጽሐፋቸው የእነዚህን ጠቢባን ስም ሚሊቹር፣ ማንቲሶራና በዲዳስፋር እንደሆነ ሲገልጹ፣ የውጭ የታሪክና የሃይማኖት ሊቃውንት ደግሞ ስማቸው ሜልኪዮር፣ ባልታዛርና ካስፓር ናቸው በማለት ጽፈዋል። ሰብአ ሰገልን በተመለከተ የምዕራባውያን ታሪክ ጸሐፊዎችና የሃይማኖት ሰዎች የሚስማሙበት ታሪክ ለክርስቶስ የእጅ መንሻ ያቀረቡት ሦስቱ ጠቢባን ኢትዮጵያዊ፣ ኤዥያዊና ነጭ ናቸው በማለት ይገልጻሉ። ከሦስቱ በዕድሜ አነስተኛ የሆነው ነጭ ሲሆን ያቀረበው ስጦታም ከርቤ ነበር። ሁለተኛው ከአረብ ወይም ከኤዥያ የመጣ ሲሆን ያቀረበውም የወርቅ ስጦታ ነው። ሦስተኛው ደግሞ ኢትዮጵያዊ ሲሆን ያቀረበውም ዕጣን ነበር በማለት ይገልጻሉ። ሁሉም የታሪክም ሆነ የሃይማኖት ሊቃውንት የሚስማሙበት ነገር ግን አንድ ብቻ ነው። እርሱም ከሦስቱ አንዱ ኢትዮጵያዊ ነበር የሚለውን ነው። ብዙዎች ኢየሱስ ሲወለድ ሰብአ ሰገል ወይም ሦስቱ ጠቢባን እርሱን ለማየት እንደሄዱ ያምናሉ። ሆኖም መጽሐፍ ቅዱስ እነዚህን ሰዎች ሦስቱ ጠቢባን ወይም ሦስቱ ነገሥታት በማለት አይጠራቸውም። የወንጌል ጸሐፊ የሆነው ማቴዎስ ኢየሱስን ለማየት የሄዱትን ሰዎች ለመግለጽ ማዩ የሚለውን የግሪክኛ ቃል ተጠቅሟል። ይህ ቃል በኮከብ ቆጠራ የተካኑ ሰዎችን የሚያመለክት ሳይሆን አይቀርም።
በመሆኑም አንዳንድ የመጽሐፍ ቅዱስ ትርጉሞች እነዚህን ሰዎች ኮከብ ቆጣሪዎች ወይም ደግሞ የከዋክብት ተመራማሪዎች ብለው ሰይመዋቸዋል። ሰብአ ሰገል ከምስራቅ የመጡ የከዋክብት ተመራማሪዎች ጠቢባን ነበሩ። ከክርስቶስ ልደት በፊት ብዙ ዘመናት አስቀድሞ ነቢዩ ኢሳይያስ ክርስቶስ ከተወለደ አይሁዳውያን ብቻ ሳይሆኑ አረማውያንም ጭምር እንደሚሰግዱለት በትንቢት ቃሉ አብራርቶ ተናግሮ ነበር በማለት የሚጠቅሱ ብዙ ጸሐፍት አሉ። መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ መጀመሪያ የሰገዱለት አስቀድመው በዛው አካባቢ የነበሩ እረኞች ነበሩ። ቀጥሎም ከእረኞቹ በኋላ ሰብአ ሰገል የተባሉ የከዋክብት ተመራማሪዎች፣ ጠቢባንና አዋቂ ሰዎች የዓለምን ንጉሥ እጅ እንዲነሱ ከምስራቅ ወደ ኢየሩሳሌም ከተማ በመምጣት ሰግደውለታል ይላሉ። እረኞቹን በመልአክ ጠራቸው። ሰብአ ሰገልን ግን ኮከብ ቆጣሪ ናቸውና በኮከብ ተጠርተው መጥተዋል። ክርስቶስም ጋር በደረሱ ጊዜ ሰብአ ሰገል በግንባራቸው ተደፍተው ሰገዱለት። ያመጡትንም እጅ መንሻ ወርቅ፣ ዕጣን እንዲሁም ከርቤን አቀረቡለት። መጽሐፍ ቅዱስ የኮከብ ቆጣሪዎቹን ስም አይናገርም። International Standard Bible Encyclopedia እንደሚናገረው እንደ በርካታ አፈታሪኮች ስማቸው ጋስፓር፣ ሜልኪዮር እና ባልታዛር እንደሆነ ይገልጻል። ኮከብ ቆጣሪዎቹ ኢየሱስን ለማየት የሄዱት ከተወለደ ከበርካታ ወራት በኋላ ሳይሆን እንደማይቀር ይገመታል። ኢየሱስን ለመግደል ይፈልግ የነበረው ንጉሥ ሄሮድስ ዕድሜያቸው 2 ዓመትና ከዚያ በታች የሆኑ ሕፃናት እንዲገደሉ ማዘዙ ይህን ያረጋግጣል። ንጉሥ ሄሮድስ በዚያ የዕድሜ ክልል ውስጥ ባሉ ሕፃናት ላይ እርምጃ የወሰደው ከኮከብ ቆጣሪዎቹ ያገኘውን መረጃ መሠረት አድርጎ ነው። ኮከብ ቆጣሪዎቹ ኢየሱስን ሊያዩት የሄዱት በተወለደበት ቀን አልነበረም። መጽሐፍ ቅዱስ ወደ ቤት ሲገቡም ልጁን ከእናቱ ከማርያም ጋር አዩት ይላል። ይህ ዘገባ የኢየሱስ ቤተሰብ በዚያ ወቅት ይኖር የነበረው ቤት ውስጥ እንደሆነና ኢየሱስም በግርግም ውስጥ የተኛ ሕፃን እንዳልነበረ በግልጽ ያሳያል። ኮከቡ ሰብአ ሰገልን መጀመሪያ የመራቸው ወደ ኢየሩሳሌም ነበር። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 2 እንዲህ ይላል። እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ በማለት ይገልጻል። ሰብአ ሰገልም በመጀመሪያ ወደ ቤተልሔም የመራቸው ኮከቡ ሳይሆን ንጉሥ ሄሮድስ ነበር። ሄሮድስ እሱን የሚቀናቀን የአይሁዳውያን ንጉሥ እንደሚመጣ ሲሰማ ተስፋ የተደረገበት ክርስቶስ የት እንደሚወለድ አጣራ። መሲሁ የሚወለደው በቤተልሔም እንደሆነ ሲያውቅ ኮከብ ቆጣሪዎቹ ወደ ቤተልሔም ሄደው ሕፃኑን እንዲፈልጉና ያለበትን እንዲነግሩት ላካቸው። ከዚያም ኮከብ ቆጣሪዎቹ ወደ ቤተልሔም ሄዱ። መጽሐፍ ቅዱስ ሲናገር እነርሱም ንጉሡ የነገራቸውን ከሰሙ በኋላ ጉዟቸውን ቀጠሉ። እነሆም በምስራቅ ሳሉ ያዩት ኮከብ ሕፃኑ ባለበት ቦታ እስከቆመበት ጊዜ ድረስ ከፊት ለፊታቸው ይሄድ ነበር። በአምስተኛው መቶ ዘመን ዓመተ ዓለም የግሪክ ታሪክ ጸሐፊ የነበረው ሄሮዶተስ በዘመኑ የነበሩ ማዮዎች በኮከብ ቆጠራና በሕልም ፍቺ የታወቀ የሜዶን ወይም የፋርስ ጎሳ አባላት እንደነበሩ ገልጿል። በተጨማሪም በ1980 እትም መጽሐፍ ቅዱስ ደግሞ እነዚህን ሰዎች ጠቢባን ብሎ የሚጠራቸው ቢሆንም ቁጥራቸው 3 መሆኑን አይገልጽም። ስለ ሰብአ ሰገል የተለያዩ ትንቢቶች በመጽሐፍ ቅዱስ ውስጥ ተጽፈዋል። ንጉሥ ዳዊት በክርስቶስ ፊት ቀርበው የሚሰግዱለትንና የእጅ መንሻን ስለሚያቀርቡለት ሰዎች በተመለከተ በመዝሙር 72 ከቁጥር 9 እስከ 11 እንዲህ ሲል ትንቢትን ተናግሮ ነበር። በፊቱም ኢትዮጵያ ይሰግዳሉ፣ የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ፣ የአረብና የሳባ ነገሥታት እጅ መንሻን ያቀርባሉ። ከላይ የተጠቀሰውን ሐሳብ መሠረት በማድረግ ማለትም በፊቱ ኢትዮጵያ ይሰግዳሉ የሚለውን በማየት ሁሉም ሰብአ ሰገል ኢትዮጵያዊ ናቸው በማለት ያብራራሉ። በተጨማሪም ዳዊት የሳባና የአረብ ነገሥታት በማለት የጠቀሰው ሐሳብ አለ። ሳባ የአረብ ግዛት ብትሆን ኖሮ የአረብ ግዛት የሆነችው ሳባ ብሎ በጻፈ ነበር። ነገር ግን ሳባና አረብ የተለያዩ መሆናቸውን ለማስገንዘብ የሳባና የአረብ ነገሥታት በማለት መጻፉን መረዳት እንችላለን። በመቀጠልም ነቢዩ ኢሳይያስ እነዚህ ሰዎች ስጦታ ይዘው በመምጣት ለክርስቶስ እንደሚሰግዱ እንዲህ ሲል በትንቢተ ኢሳይያስ ምዕራፍ 60 ከቁጥር 6 ላይ ትንቢትን ተናግሯል። የግመሎች ብዛት የምድያምና የጌፈር ግመሎች ይሸፍኑሻል። ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርንም ምስጋና ያወራሉ።
በዚህም መሰረት ሁለቱም ነቢያት ሳባውያን የእጅ መንሻ ይዘው እንደሚመጡና እንደሚሰግዱለት በግልጽ ተንብየዋል። ስለሆነም ይህንን ሳባውያን የሚለውን ዘገባ በመያዝ ኢትዮጵያውያን ናቸው በማለት የሚገልጹ ብዙ ምሁራን አሉ። ሁለቱ ወንጌሎች ማለትም ማቴዎስና ሉቃስ የኢየሱስን ልደት ዘግበዋል። ከእነዚህ ዘገባዎች መገንዘብ እንደሚቻለው ኢየሱስ በተወለደ ጊዜ ሊጠይቁት የመጡት በአካባቢው የነበሩት ተራ እረኞች ብቻ ነበሩ። ነገስታት ወይም ጠቢባን እንደሆኑ ተደርገው የሚገለጹት ኮከብ ቆጣሪዎች እንጂ ነገስታት አልነበሩም። ቁጥራቸውም ቢሆን አልተገለጸም። በተጨማሪም እነዚህ ኮከብ ቆጣሪዎች ኢየሱስን የጠየቁት በግርግም ውስጥ የተኛ አራስ ሕፃን ሳለ ሳይሆን ቤት ውስጥ መኖር ከጀመረ በኋላ ነው በማለት የታሪክ ተመራማሪዎቹ ይገልጻሉ። በሀገራችን ጸሐፍት መሰረት ደግሞ እነዚህ ሰብአ ሰገል ሁሉም ኢትዮጵያዊ መሆናቸውን በመጥቀስ ከነስማቸው ጭምር አስፍረውታል። ከነዛም ውስጥ መሪ ራስ አማን በላይ በመጽሐፋቸው ውስጥ ሰብአ ሰገልን በተመለከተ የጠቀሱት ሐሳብ ለዚህ እንደ ማሳያ ይሆናል። በእሳቸው ገለጻ መሰረት ሁሉም ሰብአ ሰገል ኢትዮጵያዊ የሆኑና ከየት እንደተነሱ ጭምር ይጠቅሳሉ። እሳቸው በጠቀሱት መሰረት የተርሴስ ነገስታት ከአፋር ወደ የመን ተሻግረው በየመንና በዛሬው ሳውዲ አረቢያ አድርገው ስለሄዱ ለኢየሩሳሌም ምስራቅ ስለሆነ ከምስራቅ መጡ በማለት ማቴዎስ እንደጻፈ ይጠቅሳሉ። የቤተ ክርስቲያን ሊቅ የሆኑት አለቃ አያሌው ታምሩ ደግሞ ሰብአ ሰገል ብዛታቸው 3 ሲሆን ሁሉም ኢትዮጵያዊ ናቸው በማለት በመጽሐፋቸው ላይ ጠቅሰዋል። ሌሎች በርካታ የታሪክ ተመራማሪዎች ቁጥራቸው 3 መሆኑን በመግለጽ ስማቸውን እንዲህ በማለት ይጠቅሷቸዋል። አንደኛ ሜልኩ ወይም ሜልኪዮር የሚባለው የፐርሺያ ንጉሥ፣ ሁለተኛ ማንቱሲማር ወይም ጋስፓር የሚባለው የህንድ ንጉሥና በሶስተኛ ደረጃ ደግሞ በዲዳስፋር የተባለው የኢትዮጵያ ንጉሥ በሚለው ስያሜ በርካታ ተመራማሪዎች ይስማማሉ። ተመራማሪዎቹ ሰብአ ሰገል 3 ናቸው ያሉበት ዋና ምክንያት ደግሞ ለክርስቶስ ያቀረቡለት እጅ መንሻ ወርቅ፣ ዕጣንና ከርቤ ስለሆነ ነው። ሌላው ጉዳይ ደግሞ ሰብአ ሰገል ወደ ቤተልሔም የደረሱበትን ሁኔታ አስመልክቶ የሚጠቀሰው ሐሳብ ነው። በዚህም ሰብአ ሰገል ክርስቶስ በተወለደበት ዕለት ነው የደረሱት ወይስ ብዙ ጊዜ ቆይተዋል የሚለው ብዙዎችን እስከ ዛሬ ድረስ እያከራከረ ይገኛል። በርካቶች እንደሚገልጹት ከሆነ ሰብአ ሰገል ክርስቶስ በተወለደበት ዕለት ወደ ቤተልሔም አልደረሱም ይላሉ። ሰብአ ሰገል ኢየሱስ ከተወለደ በኋላ መጀመሪያ የሄዱት በብዙዎች ዘንድ እንደሚታመነው ወደ ቤተልሔም ሳይሆን ወደ ኢየሩሳሌም ነበር። ኢየሱስ በተወለደበት ወቅት በቦታው አልነበሩም። በኋላ ወደ ቤተልሔም ሲሄዱ ወደ ቤትም ገብተው ሕፃኑን እንዳዩት መጽሐፍ ቅዱስ ይናገራል። ስለዚህ ሰብአ ሰገል ወደ ኢየሱስ በሄዱበት ወቅት ቤተሰቡ መኖሪያ ቤት ውስጥ ገብተው እንደነበረ ግልጽ ነው። ኢየሱስን በግርግም ተኝቶ አላገኙትም። ስለሆነም ኢየሱስን የጎበኙበት ጊዜ ገና እንደተወለደ በግርግም ተኝቶ በነበረበት ወቅት ሳይሆን የተወሰኑ ጊዜያት ካለፉ በኋላ ማለትም ቤተሰቡ መኖሪያ ቤት ውስጥ መኖር ከጀመሩ በኋላ ነበር። እንግዲህ ሰብአ ሰገልን በተመለከተ በርካታ ባለሙያዎች ሊቃውንቱን ጨምሮ የሚያነሱት ሐሳብ የተለያየ ነው። በርካታ የታሪክ ተመራማሪዎችን ጨምሮ ሰብአ ሰገል ማንነታቸውን ብቻ ሳይሆን ቁጥራቸውም ጭምር ብዙዎችን አወዛግቧል። ሆኖም ግን ከሁሉም ሐሳብ በተለየ መልኩ ሁሉንም የሚያስማማ አንድ ሐሳብ አለ። እርሱም ሰብአ ሰገል ቁጥራቸው 3ም ይሁን 12 ከእነዚህ ሁሉ ግን አንደኛው በእርግጠኝነት ኢትዮጵያዊ መሆኑን የሚገልጽ ነው። በዚህ ሐሳብ ሁሉም የሚስማሙበት ሲሆን ቁጥራቸው ግን አሁንም ድረስ አከራካሪ እንደሆነ ነው። ሁሉም የታሪክ ጸሐፍትና ሊቃውንት ማስረጃዬ ይሄ ነው በማለት የየራሳቸውን አንድምታ ያቀርባሉ። በመሆኑም እኛም ወደ ክርስቶስ ከሄዱት ሰዎች ውስጥ ቢያንስ እንኳን አንደኛው ኢትዮጵያዊ ነው በሚለው ሐሳብ ተስማምተን የዛሬው ቪዲዮአችንን እናጠቃልላለን። ቪዲዮን ጨርሳችሁ እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። በቪዲዮና በቻናሉ ላይ ያላችሁን ማንኛውም ሐሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።